መነኮሳትኒ ወመላእክተ ምድራውያን ወሰብእ ሰማያውያን እሙንቱ ይሰውራል ይላሉ። ጸበል እንደሚሰውርማ በየቦታው እናውቀው አይደለ ብዬ ብዙም ደስ አይለኝም ነበረ። ያለችኝ ነገር የላትም። አይኗን አፍጣ ትክ ብላ ነበር ስታየኝ የነበረው። ኋላ ግን ከጸበሉ ከወጣች በኋላ ሰደበች። እርስዎ መነኩሴ አይረቡም እንዲያውም አለችኝ። ደቡብ ጎንደር እስቴ ወረዳ ትባላለች። አባ ገብረ ኪዳን እዚያ ቦታ ትምህርት ሲያስተምሩባት የቆዩ ቦታና አዲስ ኪዳን ብሉይ ኪዳን ያሳተሙባት ቦታ እስቴ መካነ ኢየሱስ ትባላለች። ነገ ከወለተ ማርያም ቤት ከወለተ ስላሴ ቤት የንስሐ ልጅ የተዋወቅኳት በዚህም ቦታ እያሉ ለከርሶሙ አምላኮሙ ወአምላኮሙ ውስተ ከርሶሙ እንደተባለው ምንድን ነው መሬት ተገለባብጣ ነበር ወይ ነው እንደውም ብዬ ነበረ። እንዲህ ሰው በጤናው ይኖራል ጸበል ብቻ ነው የወጣው ብዬ አላመንኩም ነበረ። መሬት ተንቀጥቅጣ ነበር ወይ እንዴት እዚህ ነበርኩ በዚያ ታች ለምን ሄድኩኝ? እንዲህ ይከሰትልኛል እንዲህ ይታየኛል ብዬ አልነበረም የገባሁት። ነገር ግን ቆይቼበት የመጣው ቦታ ሌላ ነው። ሰማዕቱን ሄደን ጸሎት አቡነ ዘበሰማያት እንኳ ደግመን ብንመጣ ለእኛ ታላቅ ነገር ነው ብዬ ነው የማስበው። ከዚያ ከጸበሉ ቦታ ላይ ደግሞ የማስተላልፈው መልእክት ቢኖረኝ ጸበል ሲጠጡ እንደ ራሴ እንደተረዳሁት በደካማ አይምሮ እንደተረዳሁት ሰማዕቱ ቅዱስ ጊዮርጊስ ሊያድነን ይመጣል። በመጣ ሰዓት እሱ ከፊታችን ሲቆም ሁላችንም እንወድቃለን ብዬ ነው የማስበው።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን።
ታላቅ የምስራች! ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጉዞ ተጀመረ።
የሰማዕቱ የቅዱስ ጊዮርጊስ ክብር ከፍ ብሎ ሊታይ ነው። ህዳር 27 ወደ አሸዋ ማዶ ታምረኛው ጸበል በርሜል ቅዱስ ጊዮርጊስ።
ያለን ውስን ቦታ በመሆኑ መታችሁ እንድትመዘገቡ ከወዲሁ ጥሪያችን እያቀረብንላችሁ ነው።
በዚህ ስልክ ቁጥር መመዝገብ ትችላላችሁ።
በ0941 16 16 16።
0943 12 12 12። አድራሻችን መገናኛ
ማራቶን ህንፃ ላይ ስድስተኛ ፎቅ ላይ የቢሮ ቁጥር 603 ላይ መጥተው መመዝገብ ይችላሉ። በቂ መረጃ ማግኘት ይችላሉ።
ይምጡ፣ ይመዝገቡ፣ እናስተናግዶታለን።
መታችሁ እንድትመዘግቡ ከወዲሁ ጋብዘናችኋል።
መልካም ጊዜ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም በዓለም ዙሪያ የምትገኙ የኤልሻዳይ ኦርቶዶክሳዊ ሚዲያ ቤተሰቦች በመላው ዓለም ሆናችሁ ይህንን ፕሮግራም የምትከታተሉ እንዴት አላችሁ? እንዴትስ ቆያችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬም እንደተለመደው በኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ዘወትር ተናገሩ ድንቅ ስራውን ለዓለም መስክሩ የሚለው መርሃ ግብር ለእናንተ እያዘጋጀን እናቀርባለን ማለት ነው። በተለይም ደግሞ በአሸዋ ማዶ ታምረኛው ጸበል በርሜል ቅዱስ ጊዮርጊስ ለዚህ ምልክትን ለሚሻ ለዚህ ለስምንተኛው ሺህ ትውልድ የብዙ ሰዎች መዳኛ ምክንያት የሆነው የበርሜል ቅዱስ ጊዮርጊስን የጸበሉን ድንቅ ተአምርና ቦታው ላይ የሚሄደው ሰማዕቱ ቅዱስ ጊዮርጊስ ያደረገላቸውን ነገር ለመመስከር የተለያዩ ሰዎችን ለእናንተ ከአንድ ዓመት በላይ ስናቀርብ ቆይተናል። ታዲያ ኤልሻዳይ ኦርቶዶክሳዊ ሚዲያን ለብዙ ሰዎች እያደረሳችሁ አይደላችሁም። ከ54% በላይ የተለያዩ ሰዎች ይህንን ቪዲዮ የሚመለከቱ subscribe ሳታደርጉ ነው። ቪዲዮውን subscribe፣ ከዛ share፣ like በማድረግ ለብዙ ሰዎች እንድታዳርሱ ጥሪዬን አስተላልፋለሁ። እስኪ ሁላችሁም የምትወዱን ከዚህ ቪዲዮ እኔ 3000 like እጠብቃለሁ። ሁላችንም ስናይ የመጀመሪያውን like በማድረግ ቪዲዮ እንድንጀምር ከወዲሁ ጥሪዬን አስተላልፋለሁ። ለዛሬ እንግዲህ እንግዳ ሆነው ወደዚህ የቀረቡት አባታችን አባ ገብረ ኪዳን ይባላሉ። እሳቸውም ጥቅምት 8 መነሻ ጥቅምት 18 መመለሻ የነበረው ጉዟችን መርሃ ግብር የ2017 የኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር የመጀመሪያ ጉዞ በቅዱስ ጊዮርጊስ አድርገው ከኛ ጋር ተመልሰዋል ማለት ነው። ቦታው ላይ አባታችን ያዩትን ድንቅ ገቢረ ተአምር የሰማዕቱ የቅዱስ ጊዮርጊስን ተአምር ከመጽሐፍ ቅዱስም አንጻር አባታችን ያስረዱናል። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። ይህንን ፕሮግራም እያዘጋጁ የማቀርብላችሁ ወደ እናንተ ወንድማችሁ ዘማሪ ዳዊት ነኝ። አባታችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እስኪ ራስዎትን በማስተዋወቅ ፕሮግራማችንን እንጀምር። ለአድማጭ ተመልካቾቻችን ራስዎትን እስኪ ያስተዋውቁልን።
እሺ፣ እኔ ገብረ መድኅን እባላለሁ። አባ የሚለው እንኳን ክብር ባይሰጠኝም ልጅ ነኝ የሚለውን ነው። ለእናንተ በእድሜም በእውቀትም አባታችሁ መሆን ስለማልችል ገብረ መድኅን እባላለሁ እና ለመጀመሪያ ጊዜ ወደ በርሜል ስሄድ በዝና ሰማው ነበር። ይሰውራል ይላሉ። ጸበል እንደሚሰውርማ በየቦታው እናውቀው አይደለ ብዬ ብዙም ደስ አይለኝም ነበረ። የሚሰውር ጸበል እኮ እዚህም አለ፣ ከሀገራችን ከደብራችን ላይ አለ። ሩቅ ደብር ሄደን ተሰደን መሄድ ለምን አስፈለገ እል ነበርና እንደ እግዚአብሔር ፈቃድ በእናንተ አማካኝነት ሄጄ ያየሁት በጣም ድንቅ ስራ ነው ያየሁት። እኔ
እንዴት ጠብቀው ነበረ? ምናልባት በሚዲያ ነበር የሚያውቁት ጸበሉን ወይስ ደግሞ ሰዎች ሲያወሩ ነበረ ስለ ቅዱስ ጊዮርጊስ ጸበል የምታውቁት?
ያው ቅዱስ ጊዮርጊስን የማውቀው በዝና ብቻ ነበረ። አልሄድም። ብዙም ጊዜ እንደዚህ ኤልሻዳይንም አልከታተለውም ነበረ እና ሄጄ ካየሁት በኋላ በጣም ለመንገር እስኪያቅተኝ ድረስ በጣም እጹብ ድንቅ ሆኖብኛል።
መልካም። እንዲያው ይህንን ቦታውን ታሪኩን በዝና ከሰሙት በኋላ ብዙ ሰዎች እንግዲህ ወደዚህ ቦታ ጉዞ የሚያደርጉት የጸበሉን ድንቅ ተአምር በቪዲዮዎች በማየት የሰዎችን ድህነት በመመልከት እኔም ደግሞ ሰማዕቱ ቅዱስ ጊዮርጊስ ያድነኛል፣ ይፈውሰኛል በማለት ወደዚያ ይሄዳሉና እርሶስ ጠብቀው የነበረውና ቦታው ላይ ስትደርሱ የነበረው ነገር እንዴት ነበረ? እስኪ ያካፍሉን አባታችን።
ያው እኔ ለመጀመሪያ ጊዜ ብዬ የነበረው እንደ ማንኛውም ጸበል እጠመቃለሁ። ብዙ ቦታ ጸበል ተጠምቄ እመቃለሁ። እንዲህ ወንቅሸት ገብርኤል፣ ግሸን ደብረ ከርቤ፣ እንዲህ የተለያዩ ገዳማት ወደ ወሎ ውስጥም እነ ጎረጎር ማርያም የሚባሉ ብዙ ገዳማት አሉ። እጠመቃለሁ፣ ግን አይሰውረኝም። ለመጀመሪያ ጊዜ ግን በርሜል ስንገባ ገና ልብሴን ሳወልቅ ጀምሮ ነው ጭንቀት የመጣብኝና እንዲህ ሊሰውረኝ ነው እንደሚሉት እውነት ነው እንዲህ እያልኩ ነበረ። እስከሚሰውረኝ ድረስ ይሰውረኛል ብዬ አላመንኩም ነበረ። ግን ታስረን በገባን ጊዜ ጓደኞች አሉ እንዲመቱን ነበር ተቀምጠን የነበረው። ጸበሉ ሲመጣ ትንፋሽ ነው መጀመሪያ መቆጣጠር እያቃተኝ የነበረ፣ መተንፈስ አቃተኝ። ሰው ሮጦ ሮጦ ትንፋሽ እንደሚያቅተው ሁሉ እኔም አቃተኝ ትንፋሽ። ከዚያ በኋላም ሰወረኝ። ራሴን ሳቀው ግን እኔ በዚያ ታች ነኝ ያለው፣ ጓደኞቼ በዚያ ናቸው ያሉ፣ ማንም ካጠገቤ ሰው የለም። እንዲህ ብዬ የነበረ ወደ ምስራቅ፣ ኋላ ግን በዚያ ታች ነው ሁኜ ነበር። ከዚያ ምንድን ነው መሬት ተገለባብጣ ነበር ወይ ነው እንደውም ብዬ ነበረ። እንዲህ ሰው በጤናው ይኖራል፣ ጸበል ብቻ ነው የወጣው ብዬ አላመንኩም ነበረ። መሬት ተንቀጥቅጣ ነበር ወይ? እንዴት እዚህ ነበርኩ በዚያ ታች ለምን ሄድኩኝስ? እንዴት ራሴንስ መቆጣጠር ያቅተኛል ነው ብዬ ነበረ። ከዚያም አልወጣም ብዬ ልብሴን ለብሼ ሌላው ሲጠመቅ ሴቱም ወንዱም ሲጠመቅ ቆሜ የእግዚአብሔርን ስራ ማየት አለብኝ ብዬ ሳይ ነበረ። እግዚአብሔር ስራ በጣም እጹብ የሚከሰትበትና የሚገለጽበት ቅዱስ ጊዮርጊስ ጸበል ነው። በእውነቱ ይሄ ነው ብዬ ለመናገርም አንደበት ያጥረኛል። አንድ ነገር ግን ደስ ይለኛል። ሴትና ወንድ እንኳን የማይተያይ ብዬ በጣም ደስ ይለኛል። ምክንያቱም ሀፍረተ ስጋዋን ያየዋል፣ እሷም ታየዋለች፣ ይተፋፈራሉ ብዬ ሳይሆን ሰባኪ ነኝ ሲለኝ ባለሀብት ነኝ ያለው አይኑ ፈጦ ለሀጩ እንዲህ ሲደገረግ ነው የሚያየውና ያኔ ተወዶ የነበረው ሴቱ ራሱ በጣም ትጠላዋለች ብዬ ነው የማስበው። ሰው አለመምሰላችን ራሱ እንዲሁ አይናችን ፈጦ ጥርሳችን ግጦ እንዲህ አስተናጋጆች ናቸው ሰው የሚያደርጉን ያው እያነሱ ምን እያሉ እንጂ እግዚአብሔር በኃይል እግዚአብሔር ቢሆንም እነሱ ደግሞ እያነሱ ሰው ያደርጉናል እንጂ እስኪመልስልን ድረስ እየያዝን በጣም ብዙ አይናቸው ፈጦ ለሀጭ የሚወርዳቸው ነበሩ። ሰማይ ሰማይ ብቻ የሚያዩ ነበሩ። በጣም የእግዚአብሔር ስራ እጹብ የሚደረግበትና ምስጢር የሚከሰትበት እግዚአብሔር ታምሮ የሚታይበት ሲያ ቦታ አይቼ መጥቻለሁ።
እሺ አባታችን እንዲያው እርሶስ ጋር እንዴት ነበረ የመጀመሪያ ቀን ጥምቀት ስትጠመቁ? አሁን እርሶ ከተጠመቁ በኋላ ከወጣው በኋላ ሌሎች ሰዎችን የቅዱስ ጊዮርጊስን ድንቅ ገብረ ተአምር እኔስ እንዴት ተሰውሬ እዚህ ጋር እንደተገኘው ልመልከት ብለው የግሩም ገብርከ እግዚአብሔር ስራ ግሩም ነው ብለው እዛው ተመልክተው ነበርና እርሶስ በተሰወሩ ሰዓት ሰማዕቱ ቅዱስ ጊዮርጊስ ጠይቀውት የገባሁት ነገር የለም ወይ? ያደረገልሁስ የተገለጸልሁስ ነገር ነበሩ አባታችን?
ያው ለመናገር አንደበት ያጥረኛል። ምክንያቱም እኔ እንዲህ ይከሰትልኛል እንዲህ ይታየኛል ብዬ አልነበረም የገባሁት። ነገር ግን ቆይቼበት የመጣው ቦታ ሌላ ነው። ይሄ ነው ብዬ ለመናገር አንደበት ቢያጥረኝና መናገር ባልፈልግም ከራሴ ጋር አልነበርኩም ብዬ ብጨርሰው ይሻላል።
ተጠምቄ ሰዎች ይዘውኝ እስኪወጡ ድረስ ከራሴ ጋር አልነበርኩም። እኔ ብቻ አይደለሁም። እኔ ብቻ እንዳልሆንኩ ያረጋገጥኩበት በምንድን ነው ቢባል እኔ ልብሴን ለብሼ እንዳስተናጋጆች ቁሜ ሳይ ነበር እና የማይሰውረው ሰው ማንም ሰው አልነበረም። ሴቱም ወንዱም ሁሉም ተሰውሮ በኋላ ነው የሚመልስላቸው። እንዲሁም አንድ አጋጣሚ ገጥሞኛል እዚያ ውስጥ እንዲህ ቁሜ ነው ሳያቸው የነበር እና አንድ ልጅ እንዲሁም አንድ ሴት ልጅ ምን አለችኝ፣ ትክ ብላ ነው ስታየኝ የነበረው። ዝም ብላ ምንም ያለችኝ ነገር የላትም። አይኗን አፍጣ ትክ ብላ ነበር ስታየኝ የነበረው። ኋላ ግን ከጸበሉ ከወጣች በኋላ ሰደበች። እርስዎ መነኩሴ አይረቡም እንዲያውም አለችኝ። እንዲሁ እርስዎ መነኩሴ አይደሉም አለች። ምን አድርጌ ነው እኔ ስላት ከዚያ ጭንቅ አውጡኝ እያልኩ እየጠራሁት ዝም ያሉኝ ለምንድን ነው ትላለች። እኔ እየሮጥኩ ነው ከኋላ የደርሰውብኝ አባ አውጡኛ እያልኩት ዝም አሉኝ። ለምንድን ነው ዝም ያሉኝ አለችኝ። እንደ ድንገት እንደውምና ከዚያ በኋላ ያልሽ ነገር እኮ የለሽም የኔ ዝም ብለሽ እጅሽ እንዲያርገሽ ነው ታስረሽ ፍጥጥ ብለሽ ብቻ ነው የምታየኝ እላታለሁ። እሷ ለካ በሰሪቀ ሕሊና እያባረሯት ይመስለኛል። ከዚያ ደግሞ አንተ ታደነኛለህ ብላ ወደ እኔ እየመጣች በህሊናዋ ነው ያሳያት ይመስለኛል። ሁላችንም እንደሚያሳየን ማሳየትና ኋላ ከወጣች በኋላ እንዲያውም ሰድባኛለች። አንተ አትረባም፣ በቃ ጨካኝ ነህ። እኔ መነኮሳት ሲባሉ ሩህሩህ እንደሆኑ ነበር የምረዳው። አንተ የዚህን ያክል ትጨክናለህ፣ ከጭንቅ አውጣኝ እያልኩ ዝም ትለኛለህ አለችኝ። ግን የተናገረችው ነገር የለም እና ሁላችንም እንደዚህ አድርጎ እንደሚያሳየን ተረድቻለሁ።
መልካም እንግዲህ መጀመሪያ ቀን ሰኞ ቀን እንደገባን እሁድ ቀን ንስሐ የሚገቡም እዛው ገብተው የሰኞ ቀን ጥምቀቶትን በዚህ መልኩ አካፍሎናልና ሁለተኛስ ቀን እንዴት ነበረ? እንዲያው እጅና እግሮት ታስሮ እዛ ጋር ኃይለኛም የተባለው ልጅም የተባለው አዋቂም የተባለው እዛ ቦታ ላይ ራሱን ስለማያውቅ ራሱን ስለሚሰወር እንግዲህ እኛ በምንለው ስለሚሰወር እንዴት ነበረ እርሶ ጋርስ የነበረ ጭንቀት? የሁለተኛው ቀን እንዴት ነበር አባታችን?
አይ ልዩነት አልነበረውም። እኔ ራሴ ወደዚህ እስከምመጣ ድረስ ያው ነው። አይሰውረኝም ብዬ ነው የምገባ፣ ሰውሮኝ ነው የምወጣው። ራሴ ነኝ ብዬ እገባለሁ፣ ሌላ ሆኜ ነው የምወጣው እና የሆነ ሁለተኛ ቀን ተሽሎኛል የምለው ነገር የለኝም። ሁሌ አዲስ ነው። በየደቂቃው ስንገባም ሁሌ ይሰውረናል እና እጹብ ድንቅ አይኔ ከሰራኝ የተለያዩ ገዳማት ላሊበላንም አይቻለሁ። ያልዞርኩበት የለኝም። እዞራለሁ፣ ገዳማትን እጎበኛለሁ እና አይኔን ከሰራኝ እንደ ሰማዕቱ እንደ ቅዱስ ጊዮርጊስ ያየሁት ቦታና የእግዚአብሔር ስራ የሚገለጽበት ቦታ የለም። ይሄን አያይዤ ግን ያው ሰው እንደ ሌላ ነገር ባያየው እና ምልክት ፈላጊ ባይሆን ደስ ይለኛል። ምክንያቱም እግዚአብሔር ከዚህ በላይ ይችላል። እኔ ሄጄ ተጠምቄ እንደወጣው ያልኩት ነገር የለኝም። ለምን እንደዚህ ሆንኩ፣ ለምን ሰወረኝ አላልኩም። እግዚአብሔር ከዚህ በላይ ይችላል። ይችማ በቀላሏ ነገር ነችና ከዚህ በላይ እንደሚሰራ እግዚአብሔር አምናለሁ። እኛ ንጹሕ እየሆንን ግን መሄድ ይጠበቅብናል።
መልካም እንደው ጠቅለል ስናደርገው አባታችን ሄደን እስከምንመለስ ድረስ ለአምስት ተከታታይ ቀናት ተጠምቀው ነበረ እና እዛ ቅዱስ ጊዮርጊስ በተጠመቁ ሰዓት ይዘውት የገቡት ጥያቄ የለም ነበረ ወይስ ደግሞ ጥያቄው ይዘው ከገቡ ጥያቄው ተመልሶለታል? ቅዱስ ጊዮርጊስ ታምሩን አድርጎለታል? እንዴት ይገልጹታል ይሄንንስ?
አዎ የተደረገልኝ ነገር አለ፣ እግዚአብሔር ይመስገን። ያው እንደዚህ ብዬ ለመናገር ይከብደኛል። እኔ ማን ሆኜ ነው የሚደረግልኝ ኃጢአተኛ ነኝ የሚለውን ሳስብ ምንም ነገር ተደርጎልኛል ማለት አልፈልግም ነበረ። ነገር ግን በዚህ ብዙ ሰዎችን መረዳት እንዲችሉ ያክል ብዙ ያልተደረገልኝ ነገር የለም። እግዚአብሔርን ጠይቄው ነበረ፣ ተሳክቶልኛል። ይህን ጠይቄው ይህን አደረገልኝ ግን ማለት አልፈልግም። ግን ትልቅ ስራ ተሰርቶልኛል።
ያው ያንን አደረገልሁን ነገር መናገር አትፈልጉም?
አዎ የመነኮሳት ነገር መቼም ሚስጥራቸው ብዙ ነው። እኔም ትንሽ ያን ያክል እንትን ባልሆንም።
መልካም እንደው በዚሁ ካያያዙት አባታችን እንግዲህ ያው በእግዚአብሔር ጸጋ እግዚአብሔር በሰጡት ስልጣን እግዚአብሔር በሰጡት ክብር ከኛ በላይ ነው። በእድሜ ግን ያው ተቀራራቢ ነን ማለት እችላለሁና እንዲያው እንደዚህ ወደ ምንኩስና ሕይወት እንዴት ገቡ? እስኪ አባታችን እስኪ ጥቂት ነገር ቢያካፍሉን። ምናልባት ብዙዎች ይፈሩታል። አንድ ሰው መነኮሰ ማለት ሞተ ማለት ነው። ያው ከሱ የሆነ ነገር ለሱ ለራሱ ወይም ለቤተሰቡ የሚጨነቀው ነገር የለም። ልክ አንድ ሰው መነኮሰ ካለ ሞተ ነው የሚለውና እርስዎ እንዲያው ወደዚህ ወደ ምንኩስናው ሕይወት እንዴት ገቡ? እንዴትስ ነበር አባታችን? እስኪ እስካሁን ባሉት ጊዜ።
ምንኩስና ሕይወትን የተቀበልነው እኛ ማለቴ እንድንገባበት ወደ ምንኩስና ሕይወት የሆነው አባቶቻችን እንጠይቃለን። ከአባቶቻችን ደግሞ አንዳንድ ነገር እንረዳለን። ምንኩስና ማለት ምን ማለት ነው? መነኩሴ ማለት ምን ማለት ነው ስንል አባቶቻችን እንዳስተማሩን መነኮሳትኒ ወመላእክተ ምድራውያን ወሰብእ ሰማያውያን እሙንቱ፣ መነኮሳት ማለት የሰማይ ሰው የምድር ግን መልአክ ናቸው ተብሎ ታዲያ መልአክ መስሎ መኖር ካለማ ለምን እኛ ሰው ሆነን እንኖራለን ብለን ይህችን ቅድስና ምንኩስና ሕይወትን ነበር የመረጥነው። ዛሬ ግን ምንኩስና ሕይወት እንደሌላ ነገር እየታየብን እኛ ቢጤዎችም ብዙም ሕይወቱንም አልከተልን እያልን ከራሴ ጀምሮ ምንኩስናን እንድናሰድበው ሁሉ ሆነናል። ብቻ ግን ያለው ዛሬ ሰዓቱ ደስ አይልም። ምክንያቱም ብር ልመና ነው የሚውሉት፣ የተለያየ ነገር ነው የሚያደርጉት እና እንደዚህ ባይሆን ደስ ይለኛል እንጂ ህይወቱ በጣም ደስ ብሎኝ ነው የምኖረው።
ምናልባት ምንኩስናዎትን አሁን አንዳንድ ሰዎች በቤተሰባቸው አርአያ የሚሆኑ ሰዎች አሉ። ለምሳሌ አባቱ ካህን ወይም አባቱ መነኩሴ እናቱ መነኩሴ ከሆኑ እኔም ልክ እንደ አባቴ እንደዚህ ልሆን፣ ወይም ደግሞ ልክ የቅርብ ቤተሰብ ካለ እኔም ልክ እንደ ከሌ እንደዚህ ልሆን ይላል። አንዳንዶች ደግሞ ትምህርታቸውን ከልጅነታቸው ጀምረው ይሄንን የዓለምን ትምህርት ሳይማሩ በአብነት ትምህርት ቤት ዘልቀው ጨርሰው በዛው ደግሞ በቃ ወደ ዓለም አልገባም ከዚህ በኋላ ብሎ ምንኩስናን የሚቀላቀሉ ነበሩና እርስዎ ጋርስ ያለው እንዴት ነበረ?
ያው በሰንበት ትምህርት ቤት ነው ያደግኩት። ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ ይህንን ሁሉ ወደ ቄስ ትምህርት ሳልገባ በሰንበት ትምህርት ቤቱ ነው ተምሬ እግዚአብሔርን እንዳውቀው ያደረገኝ።
የት አካባቢ ነበረ የተማሩት?
በደቡብ ጎንደር እስቴ ወረዳ ትባላለች። አባ ገብረ ኪዳን እዚያ ቦታ ትምህርት ሲያስተምሩባት የቆዩ ቦታና አዲስ ኪዳን ብሉይ ኪዳን ያሳተሙባት ቦታ እስቴ መካነ ኢየሱስ ትባላለች። እዚያ ነበርኩና ተምሬ ሕይወቴን እንዳገኝ የሆንኩት ከዚያ ነው። እግዚአብሔርን አወቅኩት። እስካሁን አለው። እንግዲህ
እንዲያው የምንኩስናና ይሄ ህይወታዊ ፈተና ውስጥ እንዴት ነው አባታችን? አሁን ብዙ ሰዎች ምንኩስናን በጣም ከባድ አድርገው በጣም ትልቅ challenge አድርገው ነውና የሚያዩት። ምንኩስናና ዓለማዊ ህይወትን ፈተና ውስጥ እንዴት ነው አባታችን?
ያው ምንኩስና ህይወት ማለት ትንሽ ከበድ ያደርጋል ለኖረው ሰው ነው። እንደ ዛሬው እንደ ዘመኑ መነኩሴ ከሆነ እንደፈለገ ከወለተ ማርያም ቤት ከወለተ ስላሴ ቤት የንስሐ ልጅ የተዋወቅኳት በዚህም ቦታ እያሉ ለከርሶሙ አምላኮሙ ወአምላኮሙ ውስተ ከርሶሙ እንደተባለው ለሆዳችን ብለን ምን መነኩሳለን ብዙዎቻችን እና እንደዚያ ከሆነ ምንኩስና ህይወትም አይባልም። በትክክለኛዋ መንገድ ለሚሄድበት ግን ምንኩስና ህይወት ከባድ ነው። ከባድ ነው ስል ለማስፈራራት አይደለም። ሁሉ በእግዚአብሔር ይቻላል። በሰው የማይቻለው ሁሉ በእግዚአብሔር ይቻላል። ነገር ግን ትንሽ ጾሟን ከፈራን፣ ስግደቷን ከፈራን፣ ሌት ተነስተን ወደ ቤተክርስቲያን መሄዷን ከፈራን መናቅም ይኖራል እና ሌላ እምነት ሲያገኙና ያንቋሽሹናል። ያኔ ለምን ያንቋሽናል ብለን ሽመል የምናነሳ ከሆነ ከባድ ነው። ህይወቱ ትንሽ ምንኩስና ህይወት ማለት በህጉ እየሄድን አይደለም ሁላችንም። አሁን ምንኩስና ህይወት ከተሆነ በኋላ ዘፈኑ ምናምን ጫጫታ ባለበት ቦታ ፈጽሞ አይገኝም። ይሄንን የሚያደርግ መነኩሴ የለም። በየመሸጠው ቤት፣ በየቡናው ቤት፣ በየእንትኑ ቤት ነው የሚገኙት እና እንደዚህ ከሆነ ምንኩስና አይባልም። ትክክለኛዋ ምንኩስና ግን ከበድ ታደርጋለች። ከበድ ታደርግ ግን ከበድ ያለ ፍሬ ያላት በአባቶቻችን ጸሎት ቢያግዙና አባቶቻችን ያችን ህይወት እናገኛታለን ብለን እናስባለን።
መልካም፣ እንግዲህ አባታችን ያው እንደ እግዚአብሔር መልካም ፈቃድ አሁንም ደግሞ ካሉበት በላይ ማዕረግ ላይ ክርስቶስ ጨምረውለት ትልቅ ቦታ እንድናየውት የእግዚአብሔር መልካም ፈቃድ ይሆንልን። እንዲሁ በስተመጨረሻ የኤጀንት መልክ ብዙ ሰዎች ጥያቄ ያቀርባሉና ጥያቄን ማድረገው እዛው ቅዱስ ጊዮርጊስ ጸበል ላይ ነው። ቅዱስ ጊዮርጊስ ጸበል ላይ ገብተን ይሄ የመሰወሩ ነገር እንዴት ያውታል? ከቤተክርስቲያን አስተምህሮ አንጻርስ እንዴት ይመለከቱታል አባታችን?
ያው በነገራችን ላይ ስለ ሰማዕቱ ስለ ቅዱስ ጊዮርጊስ ጸበል እኔ አሁን ለፍላፊ ነኝ፣ ወጣ ስል ለፍላፊ ነኝ። እዚያ ቦታ ላይ ስሄድ ግን ስለ ቅዱስ ጊዮርጊስ አስተምራለሁ ስል አንደበቴ ሁሉ ነው የሚታሰረው። አውደ ምሕረትም ተሰጥቶኝ ነበር ለስብከተ ወንጌል፣ ያው ትንሽ እንደው አስተምር ብለው ዝም ብዬ እንደው የምችለው ትንሽ ወርውሬ ያለውና አንደበቴ አልችልም። ስለ ቅዱስ ጊዮርጊስ ልናገር ስል አንደበታችን ኩልትፍት ኩልትፍት፣ ስለ ሌላ አጣፍጠን መናገር ከቻልን ስለ ቅዱስ ጊዮርጊስ ልንናገር ስንል አንችልም። እና የእግዚአብሔር ስራው አሁን እኔ እንደ ራሴ የምረዳው ለምን ይሰውረዋል ሰውን፣ ጸበል ከሆነ ዝም ብሎ ለምን አያድነውም የሚለውን ሳስብ እንደ ራሴ እንደተረዳሁት እግዚአብሔር መጀመሪያ ያው በመጽሐፍ ቅዱስ እንደምታውቁት ሙሴ እግዚአብሔርን ተገለጽልኝ ብሎ ጸለየ። እግዚአብሔር ግን አትችልም ቢለው ዝም ተገለጽልኝ ብሎ አስቸገረ እግዚአብሔርን። እግዚአብሔር ለሙሴ ሲገለጽለት ማየት አቅቶት ግንባሩ ወደቀ ነው የሚለው። ከመቃብር ተነስቶ ማየት አቃተው። ፀሐይ ብርሃኑ በጣም ከባድ ስለሆነ በያለበት ወደቀ ነው የሚለውና እነ ኤልያስም አሉ፣ ሁሎችም ማየት የተቻለው የለም ነው የሚለው። እኛም ቅዱስ ጊዮርጊስ ሊያድነን ይመጣል ነው ብዬ የማስበው። እንደ ራሴ እንደተረዳሁት በደካማ አእምሮ እንደተረዳሁት ሰማዕቱ ቅዱስ ጊዮርጊስ ሊያድነን ይመጣል። በመጣ ሰዓት እሱ ከፊታችን ሲንቆም ሁላችንም እንወድቃለን ብዬ ነው የማስበው። እንደ ራሴ እንደተረዳሁት በደካማ አእምሮ እንደተረዳሁት ሰማዕቱ ቅዱስ ጊዮርጊስ ሊያድነን ይመጣል። በመጣ ሰዓት እሱ ከፊታችን ሲንቆም ሁላችንም እንወድቃለን ብዬ ነው የማስበው።
መልካም፣ እንግዲህ አድማጮቻችን፣ ተመልካቾቻችን ከአባታችን ከአባ ገብረ ኪዳን ጋር የበርሜል ቅዱስ ጊዮርጊስ ጉዞንና እንግዲህ ያጠር ባለ የእሳቸውንም ሕይወት የምንኩስና ሕይወትን ሲያጋሩን ቆይተዋል ማለት ነው። እንግዲህ አባታችን አሁንም እድሉን ቢያገኙ ወደ ቅዱስ ጊዮርጊስ ለመሄድ ሀሳብ ላይ እንዳሉ ቅድም ከኔ ጋር በግል ነበረ እንግዲህ ስናወራ የነበር ነው። አድማጮች ተመልካቾቻችን በዓለም ዙሪያ የምትገኙ ታዲያ ወደዚህ ወደ ድንቅና ተአምረኛ ስፍራ አሁንም ማህበራችን ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር በአንድ ወር ውስጥ ማለት ነው ሶስት የጉዞ መርሃ ግብሮችን ወደ እናንተ አዘጋጅተናል። ሶስተኛው ዙር ጉዞ መርሃ ግብራችን የሚሆነው ደግሞ መነሻችን ህዳር 27 መመለሻችን ደግሞ ታህሳስ 6 ሲሆን በዚህ የጉዞ መርሃ ግብር ላይ ሁላችሁም እንድትሳተፉ ጥሪያችንን እናስተላልፋለን። ከዚህ ከቪዲዮ ስር በሚሄዱ ስልክ ቁጥሮች በመደወል ጉዞ እንድትመዘገቡ ከወዲሁ ጥሪያችንን እናስተላልፋለን። የትኬቱን ለመቁረጥ በአካል መምጣት ለምትፈልጉ መገናኛ ማራቶን ህንፃ ስድስተኛ ፎቅ ቢሮ ቁጥር 603 መታችሁ እንድትመዘገቡ ጥሪያችንን እናስተላልፋለን ማለት ነው። አባታችን የመጨረሻ መልእክት ስለ ተአምረኛው ጸበል፣ ስለ አሸዋ ማዶ በርሜል ቅዱስ ጊዮርጊስ የምታስተላልፉት መልእክት ካለ እድሉን ልስጣችሁና ፕሮግራማችንን እንጨርሳለን።
ያየ ነው የሚያምነው። ለመናገር አንደበት የለንም። አይቶ ሰው መረዳት ይችላል። ይቺ ቅርብ ናት፣ ሀገራችን ላይ ናት ያለችው እና ይችን በተለይ እዚህ በኢትዮጵያ ውስጥ የምንኖረው ያው የቅርብ ጸበል ነው የልጥ መንከሪያ ይሆናል እንደሚባለው ሀገራችን ላይ የተቀመጠው አለማወቅ የራሱ እንደ አንድ ራሱን ችሎ እንደ ኃጢአት ነው የማየው። ሄደን ሰማዕቱን ተሳልመን እንመጣለን። አይሰውረንም፣ ምንም አይበለን። ነገር ግን ሰማዕቱን ሄደን ጸሎት አቡነ ዘበሰማያት እንኳ ደግመን ብንመጣ ለእኛ ታላቅ ነገር ነው ብዬ ነው የማስበው። ከዚያ ከጸበሉ ቦታ ላይ ደግሞ የማስተላልፈው መልእክት ቢኖረኝ ጸበል ሲጠጡ እንደ ጽዋ ማህበር ባይሆን ጥሩ ነው። ያው ሄጄ አይቼው የነበረው ነገር ስለሆነ ነው። እንዲህ ከቦ በኩባያ ነው የሚጠጡት እና እንደ ጽዋ ማህበር ነው እነዚያ ተደርጎ የሚጠጣው። እንደዚህ አይደለም። ጸበል ሲጠጣ ዘወር ያለ ቦታ ላይ ሆኖ ብዙ ይጠጣል። ከዚያ በኋላ ሲወጣ ከእንትናችን ያለውን ይዞ ብዙ ቆሻሻ ይዞ የመውጣት አለውና ብዙ መጠጣት ይጠበቅብናል። በኩባያችን የምታደርግ ውንጭት ብለን ግን ድነት ላይመጣ ይችላል። ማለት ከሆዳችን ያለው ከአንድ ቤት ውስጥ ጎርፍ ከገባ ብዙ ጎርፍ ሲገባ እቃውን ጥርግርግ አድርጎ ይዞት ይወጣል ነው። እቃው ሁሉም ድስቱን፣ ጭልፋውን፣ ሁሉ ነገር ከወጣ ሰውየው ብቻውን ተቀምጦ ወይም እሷ ተቀምጣ የሚያደርጉት ነገር ስለሌለ እነሱ መውጣታቸው ነውና ዲያብሎስም ከመካከላችን በልባችን ውስጥ የሰራው ብዙ ሴራ መርዝ ስለሚኖር እሱ እንዲወጣ ብዙ መጠጣት ይጠበቅብናል።
እዚያ ውስጥ ጸበሉ ውስጥ ደግሞ አንዳንዶቹ ሳይ ነበርና ዝም ብዬ ጠጋ ብዬ እያየኋቸው ነበረ። ሲጠጣ ጸበል በእጅ ተይዞ ነው መሬት ላይ አይቀመጥም የሚሉት አላቸው። ብዙ አይነት አስተምሮ ይኖራል በየጸበሉ። ያንን ባይሰሙትና ከመምህራን አባቶች ጠይቀው ቢረዱ፣ አንዱ እኔ ጸበልተኛ ከሆንኩ ወንድሜ አንተ ዳዊት ደግሞ ጸበልተኛ ከሆንክ እኔ የማስተምረው ለተከታዮች ሌላ አንተ ሌላ ከሆነ በእምነት ሽርሽር እንዳይኖር አባቶች ያሉን ከሆነ እናከብራለን። አባቶችም ከመጽሐፍ አግኝተውት ከሆነ ነው። መጽሐፍ እንዲያርጋችሁ ጠጡ ካለ እንጠጣለን። ያለዚያ ግን እንዲያው ከዚያም ተነስቶ መሬት ላይ አታስቀምጥ በእጅ ተይዞ ነው የሚጠጣ ሲባል በዓይኔና በጆሮዬ ስላየውና ስለሰማው ነው። እንዲህ አይባልም። ለድነት እስከመጣን ድረስ ጠጥተን ያው ከወዳችን ያለው ቆሻሻ እንዲወጣልን ይሄንን ነው የምለው። ሌላ የምለው አይኖረኝም።
መልካም አድማጮቻችን፣ ተመልካቾቻችን ከአባታችን ከአባ ገብረ ኪዳን ጋር የነበረን ቆይታ ይህንን ይመስል ነበረ። እንግዲህ ከቀሪ የኤልሻዳይ ኦርቶዶክሳዊ ሚዲያ መርሃ ግብሮች ጋር አብራችሁ እንድትቆዩ ጥሪዬን አስተላልፋለሁ። እስከዛ መልካም ጊዜ።